ሰላም ተመልካቾቻችን፣ እንደምን አላችሁልን? ዛሬ ልዩ ዝግጅት ወደ እናንተ ይዘንላችሁ ቀርበናል። የምገኘው ከጀርባዬ እንደምትመለከቱት በጣና ሐይቅ አካባቢ ነው። እዚህ የተገኘሁበት ምክንያት ደግሞ የጣናነሽ ቁጥር 2 መምጣትንና ባህር ዳር ላይ የነበረው የአቀባበል ሁኔታስ ምን ይመስላል፣ የሰው ስሜት ምን ይመስላል የሚለውን ነገር ወደ እናንተ ለማድረስ ነው። እስኪ ወደ ድባቡ እንሂድና ጣናነሽ ባህር ዳር ከተማ ላይ ስትገባ የነበራት አቀባበል ምን ይመስላል፣ የሰዎቹ ስሜት እንዴት ነው የሚለውን ላጋራችሁ።
ስሜት እየተናኘ ይባላለሁ። የመጣሁት ከግሽ አባይ ክፍለ ከተማ ወጣት ማህበር ነው። ያው ጣናነሽን ለመቀበል በደማቁ ተዘጋጅተን ደስ ብሎን የሀገራችን ልዩ ገጽታ ያላት በጣም የምንገለገልበትና ለወደፊት ደግሞ ጥሩ ገጽታ ታመጣልናለች ብለን የምናስበው ጣናነሽን ልንቀበል ነው የወጣ ነው።
እሺ፣ ስሜ ሜሮን ጠገነው እባላለሁ። ደስ ይላል። ጣናነሽ ብዙ ቀን በኋላ ነው ወደ ባህር ዳር መምጣት የቻለችው። በጣም ደስ ይላል።
ፌበኔ ሻምበል እባላለሁ። የደልጊ ልጅ ነኝ፣ ግን የምኖረው እዚህ ባህር ዳር ነው። ጣናነሽን እጅግ በጣም በጣም በጉጉት 4 ወር ሙሉ ስጠብቃት ነው የቆየው። በጣም ማለት ነው። ምክንያቱም ከደልጊ ባህር ዳር በጣም የትራንስፖርት ችግር አለ። በጣም ማለት ነው። ሰውና እቃ በአንድ ላይ ነው የምንመጣው። ከአንድ ወር በፊት የሆነ ችግር ገጥሞን ነበር ስመጣ ማለት ነው። እቃና ሰው በአንድ ላይ ተጭኖ በጣም ከመብዛቱ የተነሳ ችግር ላይ ነበርን እና አሁን ጣናነሽ በመምጣቷ ያ ነው በቃ እንትን ያለኝ ያ ችግር መቀረፉ ማለት ነው። እና በጣም ደስተኛ ነኝ እጅግ በጣም።
ለወደፊቱ የሚያምር ደስ የሚል ነገር ጥሩ ገጽታን የቱሪስት ፍሰቱን በሚያምር ሁኔታ ከጣና ጎጎራ መንገድ በተሳለጠ ሁኔታ ይመጣል ብዬ አስባለሁ።
በጣም ደስ ይላል። ከዚህ በፊት በሌሎች ከተሞች እስከ ዛሬ ድረስ በጉዞ ላይ ያለች ከነበረችው ዛሬ ደግሞ በባህር ዳር ላይ የተሻለ አቀባበል እየተደረገላት መሆኑን አይተናል።
ባህር ዳር እኔ አሁን እየመጣሁ ነው እያየሁት ነው፣ ግን ድባቡ በጣም ደስ ይላል። እንግዲህ በኋላ ደግሞ አብረን የምናያት ቢሆንም ግን አሁን ደስ ይላል በጣም ማለት ነው።
ክፉ አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ቀደም ሲል እንግዲህ ጣናነሽ ወደ ባህር ዳር ከተማ መግባቷን ምክንያት በማድረግ ሰው ምን አይነት ስሜት ነበረው፣ እንዴት እየጠበቃት ነው የሚለውን ጉጉቱን ስሜቱን ነበር ወደ እናንተ ያደረስንላችሁ። አሁን ደግሞ ጣናነሽ እንደምትመለከቷት ባህር ዳር ከተማ ገብታለች። ካዩዋት በኋላስ ምን አይነት ስሜት ተሰማቸው የሚለውን ደግሞ ወደ እናንተ እናድርስ።
ደስታዬ እኔ እንጃ፣ እኔ በጣም ወሰን የለሽ የሆነ ደስታ ነው የተሰማኝ። ምክንያቱም ልክ በጣም ተለይተሽው ቆይተሽ የመጣ በጣም ላለቅስ ሁሉ የሚቃጣኝ ያህል ነው የተሰማኝ። በጣም ደስታዬ በጣም ከፍተኛ ነው። ምክንያቱም ትልቅ የልማት አውታር ነው ያየነው። ከዛ ከጅቡቲ አንስቶ እዚህ ድረስ መምጣቱ ራሱ በጣም ከባድ መስዋዕትነት ከሹፌሮች ጀምሮ የጥበቃ ኃይሎችም ሁሎችም ያደረጉት ርብርብ እኔ በገንዘብ የሚተመን አይደለም። ሕይወትን ከመሰዋትም የሚያንስ ነገር አይደለም እና በጣም ነው በመምጣቷ ትልቅ ደስታ ነው የተሰማኝ።
አሸናፊ ይባላለሁ። ያው like ጣናነሽ መምጣቱ በጣም ደስታ የተሰማኝ because I think like የመጀመሪያ time ነው እንደዚህ boat ከሌላ ሀገር ወደዚህ ሲመጣና አቀባበሉም ድባቡም የሆነ ጥምቀት ነው የሚመስለውና በጣም ደስተኛ ነኝ እውነት በጣም።
እኔማ ዋይሽ መንግስት እባላለሁኝ። መኖሪያው ባህር ዳር ነው። ለተሰጠኝ እድል እኔም አመሰግናለሁ። በሰላም እንግዲህ እቺ ጣናነሽ ብዙ ጊዜ ስንጠብቃት በጉጉት የነበረች ስለሆነች በሰላም በመምጣቷ በጣም ደስ ብሎናል። ነገ መነገ ወዲያም ያው የትውልድም ቅርስ ስለሆነች በጉጉት ነበር ትንሹ ትልቁ የሚጠብቃት፣ በየቦታው አቀባበል እየተደረገላት ነው የመጣች። በሰላም በመምጣቱ ከፍተኛ ደስታ እያስተላለፍን እንገኛለን።
ረዴት እባላለሁ። የተወለድኩበት ቦታ ባህር ዳር ልጅ ነኝ። ጣናነሽ በመምጣቷ በጣም ደስታ የምገልጸው ደስታ አይደለም። ይሄን ያክል በቃላት የምገልጸው ደስታ አይደለም። በጣም ደስ ብሎኛል።
እድሜ በዚህ ሰዓት ተገኝቼ ይሄን በማየቴ ራሱ አላህን በጣም ነው የማመሰግነው። አልሐምዱሊላህ ነው የምለው። ትልቅ የሀገር ሀብት ማየቴ በዚህ እድሜ በጣም ትልቅ ደስታ ነው የተሰማኝ።
እውነት ለመናገር በድንገተኛ ነው ጠዋት like ወጣችሁ like በየቤታችሁ መጣችሁ ተቀበሏት የተባለው። አልሰማውም የነበረ፣ ግን በጉጉት የጠበቅኳት ነበር። So ሌላ አካባቢ ላይ ሳይ like ለተለያዩ ሰዎች ጋቢ ተሸልመዋል ምናምንና በጣም like ትልቅ ነገር ነው የጠበቅኩት፣ because እኛም የባህር ዳር like ቦታም ለኛ ስለሆነች like ባህር ዳር ላይ ስለምታርፍ በጣም ትልቅ ነገር ነው የጠበቅኩት። እንደጠበቅኩም ደግሞ አግኝቼዋለሁ እና በጣም ደስተኛ ነኝ። ማህበረሰቡንም አይቻለሁ። በጣም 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 ነው ደስ የሚለው እና I'm so happy with that።
ስሜቱ ከባድ ነው። ስሜቱ በጣም ከባድ ነው። እንዲህ የሚገለጽም አይደለም በእውነት። እኔ በእውነት እውነት ዛሬ ነው ነገ እያል ሁሌ እሷን ነበር አተኩሬ ማየት የነበረ። የኔን ደስታ ያህል የተደሰተ እንጃ ያለ አይመስለኝም በእውነት።
ባህር ዳር ህዝብ በጣም በጉጉት ነው ሲጠብቅም የነበረው። ከጠዋቱ 3 ሰዓት ነው ትገባለች ተብሎ ከጠዋቱ 3 ሰዓት ምሳ ያልበላ ሰው በርካታ ሰዎች አሉ፣ ምሳ እንኳን ያልበሉ። ስለዚህ እንደምታዩ በጣም በርካታ ህዝብ ነው ያለው። የሆነ ካፊያም ነበር፣ ያ እንኳ ሳይበግረው እስካሁን ድረስ ፕሮግራሙን እየተከታተለ ነው ያለውና በጣም ደስተኛ ህዝብ ነው። በጣም ደስ ብሎታል በመምጣቷ ጣናነሽ።
ሁሉም ሀገር ላይ አቀባበሉ ደስ ይላል። More ደግሞ እዚህ የምታርፍበት ሀገር ስለሆነ more ደግሞ እኔም እንደዚህ ለብሼ ለምን አልቀበላትም፣ የትውልዴ ቦታ ነው ብዬ ይህን በማሰብ እንደዚህ አለባበስ ተቀበልኳት ማለት ነው።
ብዙ ትለውጣለች። የትራንስፖርት አገልግሎት ስትሰጥ ነው ይሄን ያህል ህዝቡ ያው ውሃ ላይ ስለሆነ ትራንስፖርቱ መንገዱ የዚህን ችግር በጣም ትፈታለችም። ያው የህዝቡን አገልግሎት በጣም service ኡን ትሰጣለች ብለን ነው የምንጠብቃት እኛ። አገልግሎት ያው የዛ የአገልግሎቱም ስሜቱ ሁላ ተጨምሮ ነው ይሄን ያህል ሲያስጨንቀን የነበረ። እዚህ ላይ በመድረሳችን ደስ ብሎናል።
ቱሪስት መስህብ ይኖራል like of course, because like የኔ ከደሴ ምናምን ያሉ ጓደኞቼ እና አዲስ አበባ ያሉ ጓደኞቼ እቺን ጣናነሽ ለማየት በጣም ጓጉተዋል። So እንደ አጋጣሚ እግዚአብሔር ፈቅዶልን ሀገራችን ሰላም ያደርግልን ከሆነ of course I think like a lot of people will come here.
ወደፊት በጣም ደስ የሚል ማለት ቱሪስቶችም ወደፊት አሁን ጣናነሽ የሚለውን ስም ቁጥር 2 ጣናነሽ በማየት ሀገራችን እንደምታዩ more በጣም እያማረ ነው። ቱሪዝሟ ኢኮኖሚዋ ከፍተኛ እንደሚሆን ተስፋ አደርጋለሁ።
ውድ ተመልካቾቻችን፣ እንግዲህ ቀደም ሲል እንዳያችሁት ጣናነሽ ቁጥር 2 ባህር ዳር ከተማ እንግዲህ ደርሳለች። የከተማው ነዋሪ እንግዲህ በደመቀ ሁኔታ ተቀብሏታል። ስሜቱንም እንግዲህ ወደ እናንተ ስናደርስ ነበረ። እንግዲህ ቀደም ሲል እንዳያችሁ ፀሐይ ነበር፣ አሁን ደግሞ ዝናብ እየዘነበ ነው። የምንገኝበት ወቅት ክረምት እንደመሆኑ እንግዲህ የአየር ንብረቱ እንዲህ እየተቀያየረ ነው ማለት ነው። ቆይታችን ይሄንን ይመስል ነበረ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።
እያለ የፍቅርሽን ጽዋ እንዲጠጣ